ነጮቹ ትውልዶች የሚጋሩትን ወይም አንድ የሚያደርጋቸውና መገለጫ የሆኑ ባህሪያቶቻቸውን በስፋት አብጠርጥረው ማጥናት ጀምረዋል። እንደ ነጮቹ አቆጣጠር ከ1881 እስከ 1996 ባሉት ዓመታት ከተወለድክ ወይም ከተወለድሽ millennial generation ይሉሃል ወይም ይሉሻል። የ millennial ትውልድ መገለጫዎች በእርግጥ ብዙ ናቸው። ብዙ ጥናቶችም ተደርጎባቸዋል። አብዛኞቹ በዚህ ትውልድ ተወልዶ ያደጉ ሰዎች ዓለም በቴክኖሎጂ በተሳሰረችበትና ዲጂታል በሆነችበት ወቅት ነው። አብዛኞቹ የ millennial ትውልዶች ዓለም አቀፋዊ ዜጎች ናቸው። ራሳቸውን ወደ ብሔራቸው ወይም ወደ ሀገራቸው ከመውሰድ ይልቅ ዓለም አቀፋዊነትን ይመርጣሉ። ብሔራቸው ወይም ሀገራቸው ላይ እየተፈጠረ ስላለ ችግር ስታወራቸው ምን አገባኝም ሊሉ ይችላሉ። የተሻለ ዓለምን ማየት ላይ ያተኩራሉ። ብዙዎች ይህ ባህሪያቸው ሀገር ወዳድ እንዳይሆኑ አድርጓቸዋል ሲሉ፣ ሌሎች ደግሞ ከብሔራቸው ወይም ከሀገራቸው ወጥተው ዓለም አቀፋዊነት ላይ እንዲያተኩሩ ስላደረጋቸው መልካም ነው ይላሉ። ዋናው መገለጫቸው ግን ስንፍና ነው። የስንፍና ጥጎች ናቸው ይባላል። ቁጭ ብለው ደሞዝ ቢበሉ አሊያም ቁጭ ብለው ከጓደኞቻቸው ጋር ሲጫወቱ ቢውሉ ደስታቸው ነው። ስራ አይወዱም። ጉልበታቸው የሚያልቅ ይመስላቸዋል። በጣም ትንሽዬ ነገር ሰርተው ነገር ግን ትልቅ ነገር እንደሰሩ እንዳሳኩ እንዲታሰብላቸው ይፈልጋሉ። ስለ ሁሉም ጉዳይ አዋቂ መስለው መታየት ይወዳሉ። ስለ ሙዚቃ፣ ኪነ ጥበብ፣ ፖለቲካ፣ ሳይንስ እና አስትሮኖሚ ብቻ ምን አለፋችሁ ሁሉም ነገር ላይ አዋቂዎች ነን ብለው ያስባሉ። ለምሳሌ አንድ ስለ አንደኛው የዓለም ጦርነት ብዙ መጽሐፍ ካነበበ ሰው ጋር እኩል ሲያወሩ ልታያቸው ትችላለህ። ነገር ግን እውቀቱን ያመጡት ከጉግል ላይ እየቀነጫጨቡ ካገኟት መረጃ ተነስተው ነው። ብዙ ነገራቸው ከላይ ከላይ ነው። ጠለቅ ብሎ ማንበብ አይመቻቸውም። መረጋጋት ወይም ትኩረት መስጠት ላይ እምብዛም ናቸው። አንድ ነገር ላይ ትኩረት ሰጥተው መቆየት የተራራ ያህል ይከብዳቸዋል። እያወራሃቸው ነው፣ እነሱ ጭንቅላታቸውን እየነቀነቁ እየሰሙህ ነው። ነገር ግን እያዳመጡህ አይደለም። ስልክ ማውራት አይወዱም። አንዳንዴ ስልክ ማውራት ከመጥላታቸው የተነሳ ለራሳቸው ጉዳይ እንኳን መደወል አይፈልጉም። በተቻላቸው መጠን ሁሉንም ነገር በ chat ወይም በ text መጨረስ ይመቻቸዋል። የሰዎች አይን እያዩ ማውራት አይደፍሩም። አካላዊ ተግባቦት ላይ ደካሞች ናቸው። ሁሌም virtual ህይወትን ይመርጣሉ። ወቀሳን አይወዱም፣ ሞታቸው ነው። የሚሰሩትን መልካም ተግባር ስታደንቅላቸው እንጂ ክፍተት ወይም ድክመታቸውን ስትነግራቸው ፈጽሞ ውስጣቸው ደስተኛ አይሆንም። በመልካም ጎን ለመቀበል ይተናነቃቸዋል። ብልጠታቸው ድክመታቸውን እየነገርካቸው ስትወቅሳቸው ልክ ነው፣ ሁላችንም ድክመታችንን የሚነግረን ሰው ያስፈልገናል እያሉ ፈገግ ብለው ሊሰሙ ይችላሉ። ከዛ በኋላ ግን ድጋሜ አያገኙም፣ ጠላታቸው ትሆናለህ። ያደጉት ሁሉንም ነገር ማድረግ ትችላለህ፣ የፈለግከውን መሆን ትችላለህ እየተባሉ ነው። ለትንንሽ ስኬታቸው እየተሸለሙ የመጡ ትውልዶች ናቸው። እየተሳሳቱ እንኳን መምህርና ቤተሰቦቻቸው ጎበዝ፣ በርታ፣ ጀግና እያሉ ነው ያሳደጓቸው። የፈተና ወረቀታቸው ሲታረምላቸው excellent፣ smart፣ very good እየተባለ ነበር። ይህንን የሚባሉት እየተሳሳቱም ጭምር ነው። ከ30 ተማሪ 20ኛ ወጥቶ ሳይቀር ተሸልመዋል፣ ተበረታተዋል። ይህ የውሸት አስተዳደጋቸው እጅግ ስሜታዊና በትንሽ ነገር የሚከፉ እንዲሆኑ አድርጓቸዋል። አትችልም፣ ሰነፍ ነህ፣ ይህንን አሻሽል ስለተባሉ ብቻ ሊቆዝሙ፣ ሊያለቅሱ ወይም ራሳቸውን ማጥፋት ሊያምራቸው ይችላል። ብዙ የ millennial ትውልዶች ችግሮቻቸው የሚጀምሩት ትምህርቶቻቸውን ጨርሰው ወደ ስራ ሲገቡ፣ ትክክለኛዋንና ቀፋፊ ዓለም ሲጋፈጡ፣ የውሸት የሚያደንቃቸው ሲጠፋ፣ ለትንንሽ ስኬታቸው የሚሸልማቸው ሲያጡ ነው። ያኔ ህይወት ማማረርና ዓለምን መርገም ይጀምራሉ። አብዛኞቹ ከማንም ሰው በተሻለ ደስተኛ ህይወትን እየኖሩ እንደሆነ እንዲታወቅላቸው ይፈልጋሉ። ሲበሉ፣ ሲጠጡ፣ ሲዝናኑ፣ ሲጓዙ፣ ሲታመሙ፣ ሲጠብሱ፣ ሲያገቡና ሲፈቱም ቢሆን ሀገር ይወቅልኝ ማለት ይወዳሉ። Approval seekers ናቸው። የማህበራዊ ሚዲያ ገጻቸው ሁሉም የሚያነበው የግል diary ያቸው ነው። ወጣ ያለ ነገር መስራት፣ ጫካ ለጫካ ካሜራ ይዞ መዞር፣ ተራራ መውጣትና ሀገራቸውን ቦታዎችን መጎብኘት ይወዳሉ። ይህንን ሲያደርጉ ግን ሁሌም በማህበራዊ ሚዲያ ተከታዮቻቸው እንዲያዩላቸው ይፈልጋሉ። ፎቶ መነሳት አብዝተው ይወዳሉ። ነገር ግን ፍጹማዊነትን አጥብቀው ስለሚሹ የተነሷቸው ፎቶዎች ላይ አይረኩም። ሁሌም እንዳጠፉት አሊያም አቃቂር እንዳወጡ ነው። ስልካቸው አጠገባቸው ከሌለ ችግሮችን መፍታት ይከብዳቸዋል። ለሁሉም ችግሮቻቸው መፍትሄ የሚያገኙት ከስልኮቻቸው ላይ ነው። ሲታመሙ ሳይቀር ለመፍትሄው ሆስፒታል ከመሄድ ይልቅ መዳኛ መፍትሄዎችን ጎግል ማድረግ ይቀላቸዋል። ያዩትን ነገር ሁሉ ያምራቸዋል። በየቀኑ ልብስና ጫማ ቢገዙ ውስጣቸው ነው። ነገር ግን በቂ ገንዘብ የላቸውም። ሁሌም እንደተበደሩ ነው። ደሞዞቻቸው ከወር እስከ ወር አያደርስም። ከየትኛውም ትውልድ ያነሰ ቆጣቢዎች ናቸው። ስራ ይዘው ደሞዝ እየተከፈላቸው ሳይቀር ከቤተሰቦቻቸው እርዳታን ይፈልጋሉ።
ሁሌም የሚከፍሉት ብድር አይጠፋቸውም። ቤት የመግዛት እድላቸው ጠበብ ያለ ነው። ከሀገር ሀገር ወይም ከቦታ ቦታ እየተጓጓዙ ተከራይተው መኖርንም ይመርጣሉ። አብዛኞቹ ተቀጥረው መስራት ይጠየፋሉ። ሁሌም የራሳቸው አለቃ መሆንን ያልማሉ። ብር ሳገኝ ወይም ሲሳካልኝ የራሴን ቢዝነስ ጀምራለሁ ሲሉ ትሰማቸዋለህ። መታዘዝ፣ ዝቅ ማለት፣ መላላክ ምናምን አይመቻቸውም። በጎነቱ ከየትኛውም ትውልድ የበለጠ ስራ ፈጣሪዎች ናቸው። ቢሮ በመቀመጥ ጠዋት 2 ሰዓት ገብቶ 11 ሰዓት በመውጣትና በቁጥጥር አያምኑም፣ አይመቻቸውም። በዚህ ሰዓት ወጣህ፣ በዚህ ሰዓት ገባህ የማይባሉበት መስሪያ ቤት መግባት ይመርጣሉ። ሲቀጥል ሊብራል ናቸው። ያን ያህል ወግ አጥባቂዎች አይደሉም። ነፃነታቸውን እስካገኙ ድረስ ማንም መራቸው ማንም አይጨነቁም። ከየትኛውም ትውልድ የተሻለ በራስ መተማመን አላቸው። አንዳንዴ እንደውም በራስ መተማመናቸው ጣራ ይነካና ይቀብጣሉ። በ multitasking ወይም በተመሳሳይ ሰዓት ብዙ መተግበር ላይ የተካኑ ናቸው። Text እያደረጉ በጆሯቸው ሙዚቃን እያዳመጡ በዚህ ጋር ደግሞ ሌላ ስራ ሲሰሩ ልታያቸው ትችላለህ። ችግራቸው አንድን ነገር ትኩረት ሰጥተው ማንበብ አይችሉም። ለምሳሌ የስራ ማስታወቂያዎችን ተረጋግተህ ከመጀመሪያው እስከ መጨረሻው እንኳ አያነቡም። የሚያዩት የቅጥር መስፈርት የምትለውን ቦታ ብቻ ነው። መጽሐፍ ማንበብ ጀምረው እስከ ግማሽ እንኳን አይዘልቁም። በዓመት ከአንድ መጽሐፍ በላይ ላያነቡ ይችላሉ። አብዛኞቹ self centered ናቸው። ከአንዳንድ ከሀገራዊ ችግር ይልቅ ፌስቡክ ላይ block ስላደረጋቸው ሰው አብዝተው ይጨነቃሉ። የጋራ ችግር አይገባቸውም። ምንም ነገር በራሳቸው ላይ እስካልደረሰ ድረስ ከኔ ህይወት ጋር ምን አገናኘው በሚል mentality መኖርን ይመርጣሉ። ወዳጆቼ፣ እድሜያችሁ ከ25 እስከ 40 ከሆናችሁ የ millennial generation ወይም የ millennial ትውልድ ትባላላችሁ። አብዛኞቹ ጥናቶች የተደረጉት ምዕራባውያኖቹ ጋር ቢሆንም ዓለም እየተሳሰረች ከመምጣቷ ጋር ተያይዞ ከኛም ጋር የምናስተውላቸው የጋራ ባህሪያት ይኖራሉ። እንደውም አንዳንዶቹ ባህሪያት በደንብ ይገልጹናል። ወዳጆቼ፣ ይህንን ትውልድ የወለዱት ቤተሰቦቻችን baby boomers ሲባሉ እንደ አውሮፓውያን አቆጣጠር ከ2000 በኋላ የመጡት ትውልዶች ደግሞ Generation Z ይባላሉ። እናም ታዳሚዎቻችን Generation Alpha፣ Silent Generation እና Generation X ብለው የሚከፍሏቸውም ትውልዶችም ጭምር አሉ። ለማንኛውም ማወቁ አይከፋምና ስለዚህ ውስብስብ የትውልድ የጋራ ባህሪያት ወንድዬ እንግዳ በፌስቡክ ካጋራን ጽሁፍ ቀንጨብ አድርገን እንዲሁም በቪዲዮ አሰናድተን ለእናንተ ለታዳሚዎቻችን ያቀረብነው ለመንክሮች ነበር። በሌላ በቀጣይ ፕሮግራም እስክንገናኝ ቸር እንሰንብት።